الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ወንድሞች እህቶቼ በያላችሁበት ሆናችሁ ይህንን ትምህርት የምትከታተሉ ሁሉ ዛሬ ከሱረቱ ዩሱፍ ከ104ኛው አንቀጽ ተነስተን ወይስ ከ105ኛው? وما تسألهم عليه من أجر إن هو إلا ذكر للعالمين لا وكأي من آية ነው። ከ105ኛው ነው የሚነሳው። ያችኛይቱ አንቀጽ ካልተፈሰረች አብረን እናያታለን ያለፈችው እንጂ መልእክቱ ከዚያኛው ጋር የተያያዘ ነው። ذلك من أنباء الغيب، ذلك من أنباء الغيب ይህ ከሩቆቹ ዘገባዎች የተወሰነው አካል ነው። ከሩቅ ዘገባዎች መካከል ውስኑ ነው የሚለው አላህ። ذلك ማለት ከዚህ በፊት ያወራ ነው የዩሱፍን ታሪክ ነው። ከላይ እስከ ታች እያወራ ነው የመጣ ነውና من أنباء الغيب ነው። من النبأ الغائب عنك ከነብዩ ሰለላሁ ዐለይሂ ወሰለም ሩቅ ከሆነ ከሌላው ሰውማ የራቀ ነው ማለት ነው። ጋኢብ ማለት የማታውቀው የነበረ የማታውቀው ነገር ሁሉ ጋኢብ ይባላል። ذلك من أنباء الغيب نوحيه إليك ወደ አንተ የምናወርደው ማለት ያወረድንልህ። አሁን እኔ ባላወርድልህ ከየት ታመጣው ነበር? ማን ይነግርህ ነበር እንደማለት ነው። ذلك من أنباء الغيب نوحيه إليك وما كنت لديهم እነሱ ጋር አልነበርክም إذ أجمعوا أمرهم وهم يمكرون። وما كنت لديهم أي معهم እነሱ ጋር አልነበርክም፣ አጠገባቸው عندهم قربهم አብረህ አልነበርክም። ማን ነው እንዲህ የሚለው? ما كنت አልነበርክም የሚባለው ማን ነው? እዚህ ነብዩ ናቸው عليه الصلاة والسلام። ነቢ عليه الصلاة والسلام አልነበሩም። የት አልነበሩም? إذ لديهم ከካፊሮቹ ዘንድ ማን ነው? ከዩሱፍ ወንድሞች ዘንድ إذ أجمعوا أمرهم ውሳኔያቸውን ሲወስኑ وهم يمكرون እነሱ ያሴሩ اقتلوا يوسف أو اطرحوه أرضا يخل لكم وجه أبيكم። በራሳቸው ምን ተባባሉ? ዩሱፍን ግደሉት ወይ ዩሱፍን ጣሉት አውጥታችሁ ሜዳ يخل لكم وجه أبيكم የአባታችሁ ፊት ለእናንተ ነፃ ይሆናል። አለበለዚያ ብቅ ብቅ እያለ እሱን እሱን እያሉ ሰውየው ለእናንተ ጀሮ አልሰጧችሁም ነው። يخل لكم وجه أبيكم። ያንን አደረጉ እነሱ። ይሄን አደረጉ ብሎ ታሪኩን ነገረንና ይሄንን ሲያሴሩ አንተ አብረህ አልነበርክም፣ አጠገባቸው አልነበርክም፣ እኔ ነኝ የነገርኩህ ነው የሚለው። እንዲሁ ከዚች አባባል ቁርአን የአላህ ቃል መሆኑን ነብዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ መሆናቸውን አልተረዳችሁም? ነብዩ ዓለይሂ ሰላቱ ወሰላም እኔ ባልነግርህ ኑሮ አታውቅም የተባሉትን ነገር ያወቁት ምን ቢሆኑ ነው? መልእክተኛ ቢሆኑ ነው ማለት እኮ ነው። መልእክተኛ ባይሆኑማ እኔ የት አውቃለሁ? እኔ ቁርአን ያልነገረኝ ቁርአን ነግሮኝ እንኳን ግማሹ አይገባኝም። ሙሐመድ ዓለይሂ ሰላቱ ወሰላም ማ ኩንተ ለደይህም ኢዛ አጅመዑ አምረሁም ወሁም የምኩሩን ወማ አክሰሩ ናስ ብዙ ሰዎች አይደሉም አለ አላህ። ብዙ ሰዎች አይደሉም። ሰዎች ሲባሉ ብዙዎች አይደሉም። ወለው ሐረስተ ብትጓጓ እንኳን በጣም ብትፈልገው እንኳን አንተ ብትጨነቅ እንኳን አንተ ቢሙእሚኒን አማኞች አይደሉም። ከሰዎች መካከል ብዙዎች ምን አይደሉም? አማኝ አይደሉም። ታዲያ ብዙዎች ምንድን ናቸው? ሙሽሪኮች። ወማ ዩእሚኑ አክሰሩሁም ቢላሂ ኢላ ወሁም ዩሽሪኩን። በሌላ አያት እኮ እንደዚህ ይላል አላህ። ብዙዎቹ በአላህ አያምኑም የሚያሻርኩ ሆነው እንጂ። አንዱ በአድባር ያምናል፣ ሌላው በሚካኤል ያምናል፣ በመላእክታ ያምናል። መላእክቶቹ ያደርጋሉ ያረጋ ምናምን ብለው፣ ሌላው ደግሞ በጠንቋይ ያምናል፣ ሌላው በቀን ያምናል፣ ሌላው በገንዘብ ያምናል፣ ሌላው በንጉስ ያምናል፣ ሌላው በግዑዝ ነገር በድንጋይ ሳይቀር የሚያምን አለ። ብዙ ሰው ንጹህ ሆኖ አማኝ አይደለም።
የሆነች የሚጨምራት ነገር አትጠፋም። ወማ አክሰሩ الناس ወለው ሐረስተ ያ ሙሐመድ ያ ነቢየና ያ ረሱለና፣ በጣም ብትጓጓ እንኳን አንተ ብትጨነቅ እንኳን ቢሙእሚኒን አማኞች አይደሉም። እና መሬት ላይ ያለው ህዝብ ካፊሩ ይበልጣል ማለት ነው ወላ ሙእሚኑ? ማን ይበልጣል? ካፊር ይበልጣል። ግን ከአላህ ኸልቆች ሸጋል ከአላህ ኸልቆች ሁሉ ማን ነው የሚበልጠው? አማኙ ወላ ካፊሩ? አስሉ በአላህ የሚከፍሩ ኸልቆች እኮ በጣም ትንሾች ናቸው። በአላህ የሚከፍሩ ሰዎች እነማን እነማን ናቸው? ሰውና ጅኖች ናቸው። ግን ከነሱ ውጪ ያለው ኸልቅ وإن من شيء إلا يسبح بحمده من شيء ሰማይ ያለው በሙሉ في السماوات العلى في سبع سماوات ያለው ኸልቅ በሙሉ ዓቢድ ነው لله سبحانه وتعالى። ነቢዩ عليه الصلاة والسلام አንድ ቀን አጠት السماء የሆነ ድምጽ ተሰማና ይሄ ድምጽ ምንድነው አሉ። አጠት السماء አሉ፣ ሰማይ ተንጣጣች አሉ። ወሑቀ ለሃ አን ተኢጥ አሉ፣ ልትንጣጣ ይገባታል አሉ። አንድ ነገር ሲከብደው ጡጡ ጡጡ የሚል የለም። አሁን እዚህ ከበድ የምንለው አንድም ቦታ ስንዝር ቦታ እንኳን የላትም። ኢላ ወፊሃ መለኩ ራኪዑን ነው ሳጅድ፣ አንድ ቦታ አንድ ስንዝር እንኳን ክፍተት የለም መላኢካ ሱጁድ ወይም ሩኩዕ አድርጎ እንጂ ሁሉም ቦታ ተይዟል። መሬቱ ግን ክፍት ነው አይደል? طيب መሬት ላይ ያለ ኸልቅማ ካፊሩ ለመብዛቱ ነብዩ عليه الصلاة والسلام አላህ አደምን እንደፈጠረ ምን አላቸው ይላሉ? አኽሪጅ بعث النار አላቸው። የእሳቱን ክፍል አውጣ አላቸው አደምን። ወማ بعث النار يا رب፣ ኧረ አላቀውም፣ ምንድነው? ምን አይነት ኸልቅ ነው بعث النار የሚባለው ብለው ጠየቁ። بعث النار ማለት አዎ ምን እንደሆነ ልንገርህ። አዎ ከ1999ኙ የጀሃነም ነው፣ ከ1000ው የጀነቱ አንድ ነው አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ይሄን ሐዲስ በተናገሩ ጊዜ ሶሐባዎቹ ደነገጡ። ታዲያ ምን ተስፋ አለ? ከ1000 መካከል 999ኙ የጀሃነም ከሆነ ከ1000 ውስጥ አንድ ለመውጣት ከሆነ ከኛ ከ10,000 10 ሰው ማለት አይደል ሲሉ፣ ላ እንደሱ አይደለም አሉ። እናንተና ኸልቆች የቀድሞው ህዝብ እኮ ምሳሌው በጥቁር በሬ ላይ ያለች ነጭ ፀጉር ማለት ናችሁ። ስትበተኑ በአደም ዘሮች ላይ ከአደም ከተፈጠሩ ጀምሮ እስከ ዓለም ፍጻሜው ድረስ ባለው ኸልቅ ላይ ስትበተኑ ጥቁር በሬ ላይ ነጭ ፀጉር ወይ ነጭ በሬ ላይ ጥቁር ፀጉር አይነት ማለት ነው። በጣም ርቀት ላይ ነው አይደል? አልፋ አልፋ የምትገኘው እንደዚያ ማለት ናቸው። ሂሳቡ እዚህ አንድ ላይ ባለው ብቻ አይደለም። ህዝቡ በሙሉ አንድ ላይ ማህሸር ላይ ይደመርና የአደም ዘር በሙሉ ከዚያ ነው የሚወጣው ነው። አላኩል ሐል አስጊ አይደለም። በጣም የሚያሰጋ የሚያስፈራ ነገር ነው። ሁላችንም ልንጨነቅበት ልናስብበት የሚገባ ነገር ይመስላል። ወማ ተስአሉሁም ዐለይሂ ሚን አጅሪን፣ በሱ ላይ ይሄን በማስተማርህ ኢማንን ተከተሉ ብለህ እስልምናን በማስተማርህ ክፍያ አትጠይቃቸውም አለ አላህ። ወማ ተስአሉሁም إن أجري إلا على الله ነው ነቢያቱ ሁሉ ያለው። ሙሐመድም ሰለላሁ ዐለይሂ ወሰለም ما يسألهم من أجر ሂሳብ አትጠይቃቸውም። وما تسألهم من أجر أي ما تسألهم يا محمد على هذا النصح والدعاء إلى الخير والرشد من أجر من جعالة ولا أجرة على ذلك بل تفعله ابتغاء وجه الله ونصحا لخلقه. إن هو እሱ አይደለም إن هو إن ነፍረ አፍራሽ ነች። إن هو ما هو ምክርህ ወይ ቁርአን አይደለም إلا ذكر للعالمين إلا ذكر ማስታወሻ እንጂ للعالمين ለዓለም ፍጡር ለዓለም ህዝብ። ሙሐመድ ዓለይሂ ሰላቱ ወሰላም ከተላኩ በኋላ እኔ አልደረሰኝም እኔ ጋር መልእክተኛ አልመጣም ብሎ መናገር አይቻልም። መልእክተኛው ወርደዋል፣ መጥተዋል፣ ቁርአኑ ወርዷል፣ አስተምረዋል። ከዚያ በኋላ ፈልጎ የማወቅ በተለይ ለስንት ተራ ነገር ሰው እየተሯሯጠ ለአኺራህ ለሚቀጥለው ዓለም የሚበጅህ ምንድነው ብለህ መፈለግ የሰው ልጆች ግዴታ ነው። ወማ አክሰሩ الناس ولو حرصت بمؤمنين وما تسألهم عليه من أجر إن هو إلا ذكر للعالمين يتذكرون به ويهتدون وينجون به في الدنيا والآخرة. ቁርአን ለዓለማት መመሪያ ነው። ይመከሩበታል፣ ይቀኑበታል፣ ለዱንያም ለአኺራም ነፃ መውጫቸው ነው። إن هذا القرآن يهدي للتي هي أقوم። ይሄ ቁርአን በሁሉ ነገር በዱንያም ሆነ በአኺራ ነገር ወደ ተሻለ መስመር የሚመራው ነገር ቢኖር ቁርአን ነው። ልትመክር ትፈልጋለህ? በቁርአን ምከር። ፈትዋ ልትሰጥ ትፈልጋለህ? በቁርአን ፈትዋ ስጥ። ተውሂድን ክህን መማር ትፈልጋለህ? ከቁርአን ተማር። لأنه أقوم سبيل في كل أشياء. وكأي من آية في السماوات والأرض يمرون عليها وهم عنها معرضون. كأي ማለት ስንትና ስንት ነው አለ አላህ። من آية ስንትና ስንት ተአምሮች አሉ። في السماوات ሰማያቹ ሰባቱ ሰማያቱ ላይ وفي الأرض በመሬት ውስጥም ስንትና ስንት ተአምሮች አሉ። يمرون عليها وهم عنها غافلون እነሱ በላዋ ላይ ያልፋሉ ዘንግተው ምንም ሳይማሩበት ምንም ሳይገሰጹበት የሚያልፉበት ተአምር መዓት ነው ያለው። የአላህ Subhanahu Wa Ta'ala ተአምሮች ብዙ ናቸው። ከተአምሮች መካከል ቁርአን ምን አለ? አፈላ የንዙሩነ ኢላ ايش ኢላ الإبل كيف خلقت ከዚያስ ወኢላ السماء كيف رفعت ወኢላ الجبال كيف نصبت ወኢላ الأرض كيف سطحت። እነዚህን አራቱን እንኳን ብትመራመር እኮ አንተን ማንነትህን ያንተን ደካማነት የአላህን ኃያልነት በግልጽ ነው የምትረዳው። أفلم ينظروا إلى السماء فوقهم كيف بنيناها وزيناها وما لها من فروج። ሰው የሰራው ይሄ ይኸው በየቀኑ ሲበጣጠስ ሲወድቅ ምናምን ሲጠገን። فارجع البصر ثم ارجع البصر كرتين ينقلب إليك البصر خاسئا وهو حسير። ለምን ምንም ነገር የለውም። እስቲ ሰማይ ላይ አይተህ እዚህ ቦታ ላይ እንደው ቢሰፋ እንጂ ትንሽ ቢጠገን እንጂ የምትለው አለ። والشمس تجري لمستقر لها ذلك تقدير العزيز العليم والقمر قدرناه منازل። አንድ ቀን እንኳን ፀሐይ ነዳጅ ቆሞባት የለ ምን የለ ምን የለ ሁልጊዜ ትሄዳለች። ኢላ አን የእቲ القيامة ቂያማ የመጣ ቀን ልውጣ እንጂ ያ ረቢ ቆይ እስቲ ያ ረቢ ህዝብ እየጠበቀኝ ነው ቆይ እኮ ትባላለች። ያ ረቢ ኧረ ህዝቡ እየጠበቀ ነው ሰዓት አለፈ ዝም። ከዚያ ዝም ዝም ይላት ይቆይና እንደማትደርስበት ሰዓት ላይ ሂጂ እሺ በዚሁ ወጭና ህዝብ ላይ ታይ፣ ህዝብ እንዲያይሻል የፈለግሽው ታይ ትባላለች። በዚህ ከገባች በዚያ በኩል ዙራ መምጣት ስለማትችል በዚህ ትወጣለች። እንዴ ይላል ህዝቡ። ዓለም ፈረሰ ማለት ነው አይደለ? حتى تطلع الشمس ايش من مغربها። ፀሐይ በመውጫዋ ነው እንጂ ሁልጊዜ መውጣት ያለባት በመግቢያዋ ከወጣች አደጋ ነው። በቃ ዓለም አለቀ ማለት ነው። የዚያን ቀን ብቻ ነው አትሄጂም ይላል እንጂ በሌላ ጊዜ ሁልጊዜ ሰዓቷ የተጠበቀ ነው። ረቡል መሻሪቅ ወልመጋሪብ መሻሪቅ 1 2 3 4 አናቅም እኛ። እንደዚህ ትደርስና ደግሞ ትመለሳለች። እንደዚህ በዚህ በመውጫዎች ብቻ በኩል ነው የምትለያየው። ወልመጋሪብ ረቡል መሽሪቀይን ወረቡል መግሪበይን رب المشرق والمغرب وكأي من آية في السماوات والأرض يمرون عليها وهم عنها غافلون። አንዳንዱ እንዲያው وفي أنفسكم على الله ተአምሩ وفي أنفسكم أفلا تبصرون። ለምን ሌላ ተአምር ያስፈልጋል? ራስህን አታይ? አንድም ሰው ዓለም በሙሉ ተሰብስቦ የኔን እጅችን የምትሃል የዚችን ስራ የምትሰራ የሚፈጥር የለም አለ አበደን። ለዚህ ነው وكأي من آية في السماوات والأرض يمرون عليها وهم عنها غافلون። ሰውየውማ ወደ መሬት እኮ ዝም ብሎ ቢመለከት እዚህ ያለውን ነፍሳቱን ምናምኑን ምናምኑን ቢያየው እንኳንስ ኸልቅ አለሁ ሊል አይደለም ቆጥሮ እኮ አይዘልቀውም ያለበትን አካባቢውን። አንድ ዓሊም ነበር፣ ኢማኔ ደከም ሲልብኝ ወዴት እሄዳለሁ ይላል፣ ጫካ እሄዳለሁ አለ። ባህር ዛፍ ውስጥ ማለት እኮ ነው። የሆነ ዛፎች ውስጥ ቁጭ ብትል ከላይ ጠብ የሚል ነገር አለ፣ የሆነ ነገር የሚወድቅ አለ፣ የሚሄድ አለ። ጫካ ያው ከብት የጠበቃችሁ ሰዎች ታውቃላችሁ። ዝም ብለህ ብታየው እኮ የሚንቀሳቀስ ነፍሳት መብዛቱ ያን ሁሉ ያበላል አላህ። خالقه ورازقه ومميته ومحييه هو الله። وكأي من آية يمرون عليها وهم عنها غافلون في السماوات وفي الأرض። ሰዎች ተፈኩር ታዘዋል። ተፈኩር ማድረግ ግዴታ ነው። وما يؤمن أكثرهم بالله إلا وهم مشركون። አየህ እዚህ መጣ። ብዙዎቹ በአላህ አያምኑም በእሱ እያጋሩ ቢሆን እንጂ። ሽርክ በቃ የህዝቡ በጣም ቀላል ስራው ቢባል ለሰው ልጅ ሽርክ ነው። ሽርክ አስተማሪም ብዙ አይፈልግም። ሽርክ ለመስራት እንደው ማህበረሰቡ ለቆሌ ቆሌን ማን ነው ያስተማራችሁ ብትላቸው አስተማሪ የላቸውም። ለዛር ማረድ ማን ነው የነገራችሁ ብትል ሸህ የላቸውም። ዶሮ አዙሮ ለጅን መጣል የትኛው ሸህ ነው እንዲህ አላችሁ ብትላቸው የሚያውቁት ነገር የለም። ሲያረጉ አየን ነው። እኔ ጠይቄ አውቃለሁ። ነፍሰ ጡር መውለድ ሲያጨናንቃት መቼም ያው አጨናንቆ ነው ልጅ የሚወለደው አይደል? ትንሽ ሆዷን ሲያማት ከበድ ካለ በተለይ ወዲያውኑ ቡና፣ ይሄ ቡና የሐረሩ ሳያገኙ የምትመሰል ወደ ሐረር እንዴ የውጭ ምንዛሬ ያመጣል እንዴ ሰፈር አይገኝማ። አልሙሂም ከየትም ይምጣ ብቻ እንክርዳድ ያለበትን ቡና ቢሆን ሰብሰብ አድርገው ላይ ያንጠለጥላሉ። ምን ላይ? በራፉ ላይ። እናንተ ልጅ ስለሆናችሁ አልደረሳችሁበትም ይሆናል እንግዲህ አላውቅም። ለምንድን ነው ቡና የምታንጠለጥሉት? ምን ያደርጋል? ማን ነው የሚነግረኝ? ምንድን ነው ይጠቅማል? ምን ጥቅም አለው?
ከወለደች
ያወርዳል ሊሆን እንደ ዝናብ ነገር ወላ ምጡን ያቀላል?
ያቀላል፣ እንትን ያቀላል።
ምጡን ያቀላል ነው። ምጡን ያቀላል። ሱሪያችሁ ሱሪህን ፍታ ይሉታል ደግሞ ባልየው። ወላሂ ራቁቱም ቢሆን ላይ ይቀል
ሲያንጠለጥል ምናልባት ለቡና አይደለም ማለት የጃሂል ነገር በእምነቱ ይሄ ነገር የት ልጅ ሴት ከወለደች እገሌ የተባለ የሚያምኑበት ማለት ነው። አፈላልሃለሁ ብሎ አዎ
መሳላቸው ነው። እሱ የሚሳሉ ሌላ ሰዎች አሉ። ግን ይሄ የሚሉት ቡናው የሆነ ነገር መፍትሄ ያደርጋል ነው፣ መፍትሄ ያመጣል ብለው ያምናሉ። ቡናው ይገላግላል፣ ሶደቃ እናረጋለን ነው የሚሉኝ እኮ።
ይሄ
እሳቸው የሚሉት እኮ
እከለ ቡን እናንጠለጥላለን ለሸህ እከለ ቡን
ለሸህ ከሌ ብለው ነው። አሃ ላ ያብዱዬ ቡና ወይ ምናምን ቡና ብለው ነው የሚያንጠለጥሉት።
አዎ፣
አላ ኩል ሐል ይህንን ማን ነው ያስተማረህ ያስተማረሽ ብትላት እንደዚያ የምታደርገው ሴትዮ እገሌ ሸህ ነው አትልም። ስለዚህ ሽርክ ጀህል፣ ድንቁርና የሚወልደው እንጂ ከሸህ የመጣ ትምህርት አይደለም። ሸህ የሚያስፈልገው ኢማን ነው። ሸህ የሚያስፈልገው ተውሂድ ነው። ሸህ የሚያስፈልገው ሱና ነው። ሸህ የሚያስፈልገው ኢስላም ነው። ለምን ወሂ ነዋ የሚተረጉመው። ቁርአን ምን አለ ነዋ፣ ተውራት ምን አለ ነዋ፣ ኢንጂል ምን አለ ነዋ የሚፈለገው። የዚያን ጊዜ ነው ሙሳ፣ ሙሐመድ፣ ዒሳ፣ ኢብራሂም፣ ኑህ፣ ሱለይማን የሚያስፈልጉት። ሽርክማ ኸላስ ማንም ይመጣና እንጨት ገሳስቶ ጠራርቦ ይቺ ታምራለች ይቺን እንትን ይላል። እንዴ መኮች እኮ ጣዖት አምልኮታቸው በጣም አስቀያሚ ደረጃ ደርሶ ነበር ይላል። እንጨት ሲያመልኩ የሆነች ድንጋይ ሲያመልኩ ይቆዩና ሻል ያለች እንጨት ሲያገኙ የት አባቱ ይሄ አይረባም ይቺ ትሻላለች ብለው ይቀይሩ ነበር። የሚገርመኝ እኔ አሁንም እነዚህ ሺዓዎቹ ድንጋይ ላይ እየሰገዱ አስቸገሩን። ድንጋይ ላይ የሚሰግዱ ታውቃላችሁ?
ምንድነው ልባቸው የሚሞቱ?
ደግሞ ልባቸው ስተዋቸው የኛ ሀገር ምሾ አልቃሾቹ አይነት ነው። ሰውየው አንድ ጊዜ ሙተዋል። አላህ ይማራቸው ሁሴን ይኸው እስካሁን ድረስ ለምን እሳቸው ሞቱ ብሎ ሲያለቅሱ ይውላሉ። አረ በሱጁድ ሲያደርጉ እኮ ድንጋይ ላይ ነው የሚያደርጉት። በጣም የሚያሳፍር ነው።
ይሄ እኛ የምንሰማው ሺዓ ትንሽ ድንጋይ አስቀምጦ የሚሰግደው ድሮ በነቢያችን ዓለይሂ ሰላቱ
አዎ ዓለይሂ ሰላቱ ወሰላም
ወሰላም በኋላ ጭቃ መሬት ነበርና
አሃ ጭቃ መሬቱ ጭቃ ሲሆን አይዋ
ጭቃ መሬት ሲሆን ሰይድና ዓሊ እንዲህ አደረጉ። መሐመድ ዓለይሂ ሰላቱ ወሰላም ዝም ብሎ ከጭቃ ሰገደ።
አዎ አሊ ማን ሰገደ?
ረሱሉላህ ዓለይሂ ሰላቱ ወሰላም ዝም ብሎ ሰገደ።
ዝም ብለው ሰገዱ።
አሊ ድንጋይ።
ዓሊ ድንጋይ ያደረገ ይሄ ነገር ይከተሉታል ተው ብለው ተናግሮታል ሲባል እኛ ሰማን።
አሃ ለዓሊይ ተው ይሄን ድንጋይ አድርገህ አትስገድ፣
አዎ ሰው የሚከተለው ይኖራል በዚህ በኋላ ይሄ ታበላሻለህ ብለው ተናግሮታል ሲባል ሰማን።
አዎ ሰው ታበላሻለህ አሏቸው። ይሄው ተበላሸላቸው።
አዎ
ኧረ በጣም ሴት ድንጋይ።
አሁን ይሄን የሰማ ሰውስ ሆኖ ቢሆን ማለት ነው፣ ሆኖ ቢሆን አታርግ መባሉ ነው አይደል?
ምኑ
በድንጋይ እንዳትሰግድ ማለታቸው ነው አይደል? ማረግ እኮ የለባቸውም። ታዲያ አልይ እንኳን አርገውታል ከተባለ ነብዩ ሰለላሁ ዐለይሂ ወሰለም አይ አርገዋል ብለው ከሰሙ እንኳን ይሄን እንዳታረግ ብለውታል ነው መልእክቱ የራሱ የሚያሳየው።
አዎ ይሄ እኛ በአባቶቻችን የቆየ ሱና ባለንበት አልሐምዱሊላህ የምንከተለው ኪታብላህ ወረሱሉላህ ሱነቱ ነው የምንከተለው።
ጀዛከላሁ ኸይር ባረከላሁ። አልሙሂም ወማ ዩእሚኑ አክሰሩሁም የሰው ልጅ አያምንም በጠቅላላ ቢነስ الቁርአን ነው።
አዎ።
በአላህ አያምኑም ኢላ ወሁም ሙሽሪኩን። አላህ አላህ የሚል ሰው መዓት ነው ያለው፣ ግን ሲፈተሽ ሁሉም የሆነ እንትን አለችው፣ የሚሸጉጣት ነገር አለችው። አንዱ ጀበና፣ አንዱ ቀን፣ አንዱ መላይካ፣ አንዱ ድንጋይ፣ አንዱ ቀን ያመልካል ለማለት ነው። ቀጥሎ ምን አለ?
በኋላ ኡስታዝ وهم عنها غافلون ولا معرضون؟ معرضون غافلون.
የትኛው ላይ
أفأمنوا من
ሙዕሪዱን ማለት ነው ጋፊሉን ማለት ነው። ወማ ዩሚኑ አክሰሩሁም ቢላሂ ኢላ ወሁም ሙሽሪኩን አፈአሚኑ አን ተእቲየሁም ጋሺያ ሚን ዐዛቢላህ። አፈአሚኑ ለመሆኑ አመኑን? አምነዋልን? አፈአሚኑ ማለት ማመን፣ እንዴት አመኑ እንደማለት ነው። አን ተእቲየሁም ጋሺያ ሚን ዐዛቢላህ ከአላህ ቅጣት መሸፈን እንደማትመጣባቸው እንዴት ተማመኑ? አው ተእቲየሁም ሰዓቱ በግተተን ወይም ቂያማ በድንገት እንደማትመጣባቸው በምን ተማመኑ? ለምንድን ነው እንዲህ የሚዘናጉት? ወሁም ላይ ሽዑሩን እነሱ ምንም ነገር ሳያውቁ በድንገት ቂያማ ዱብ ብላ መንቀሳቀሻ የምታሳጣቸው ብትሆንስ? ወይም የአላህ ቅጣት መሬት ተውጦ ቢሰምጡስ? ወይ አደጋ ቢደርስስ? ለሸሃዳ ለወስያ የማያበቃ አደጋ ቢያጋጥማቸውስ? ስለዚህ ይሄንን የማይተማመኑ ከሆኑ ዛሬውኑ ተዘጋጅተው ሙስሊም ሆነው ሊቀጥሉ ይገባቸዋል ነው። እነዚህ ነገ ሰልማለሁ፣ ነገ ቶብታለሁ፣ ነገ ሰራለሁ፣ ነገ እንዲህ አደርጋለሁ የሚሉ ሰዎች ምን ቢተማመኑ ነው እንዲህ የሆኑት ለማለት ነው።
ሻው
አይ አፈአሚነ ሃኡላኢ المشركون بالله أن يأتيهم أمر يغشاهم من حيث لا يشعرون أفأمن الذين مكروا السيئات أن يخسف الله بهم الأرض እንዳለው أفأمن أهل القرى أن يأتيهم بأسنا بياتا وهم نائمون ሌሊት እንደተኙ የኔ ቅጣት ቢመጣባቸው እንዴት ተማመኑ? أوأمن أهل القرى أن يأتيهم بأسنا ضحى وهم يلعبون ወይ ቀን እየተጫወቱ አضحى ላይ ቢመጣባቸው أفأمنوا مكر الله በአላህን ተንኮል ተማመኑናን فلا يأمن مكر الله إلا القوم الخاسرون ይላል ሱረቱል አዕራፍ ከ97 እስከ 99 ድረስ።
ሰው በድንገት ሲሞት ሐዲስ በሲያራ ማን በድንገት ሲሞት እንግዲህ ሸሃዳ አያገኝም።
ና
ይሄ እንዴት ነው?
እኮ ይሄ ነው እኮ የሚለው በድንገት ለዚያ የማያበቃቸው ነገር እንደማይመጣባቸው ምን ቢተማመኑ ነው ሂደው ሰክረው ሲጨፍሩ የሚያድሩት? እዚያ እንደሰከሩ ገደል ቢገቡስ? እዚያው እንደተዘናጉ አይሄዱም ወይ? ቆይቼ ተውብታለሁ የሚላል እኮ ተውኝ እስቲ ትንሽ ከፍ ልበል ዛሬ ጀምሬ መስጂድ ገብቼ ይላል። በምን ታምናለህ? ሱብሃንአላህ። ዘንድሮማ ብዙ ክስተቶች እኮ ነው የታዩት። ዘፈን ከፍቶ እየጨፈረ የሚሄድ አደጋ ሲደርስበት አብሮ እዚያ እንትን እያለ በዚያው በሰከራተል ሞት ላይ እያለ ዘፈን ነው የሚዘፍነው። የነበረበትን ነው። የዓቅልህ ትንሽ ሲወሰድ ወይ የሆነ ቡለን ሲነሳ የሚያወራው የሚያደርገው ያ የነበረበትን ነው የሚያወራው።
እነዚህ አይተናል። በዚህ በጣይፍ ሲመጡ ሸባቦች መንገድ ላይ እዚያ ጠሪቀ ማህጀር የገለበጠች መኪና ነበር ሶስት ቦታ ሁለታቸው ሞቱ። መሰጀሩ የማይክል እየዘፈነ እሳቸው ሁለቱም ሙተዋል።
መኪናውን እየዘፈነ ነው ሰው።
በቃ እየዘፈነ መንግስት ከመጣ በኋላ ጠፋ።
ፈዲሐ እኮ ነው፣ ውርደት ነው እኮ። ሱብሃንአላህ። ቁል ሃዚሂ ሰቢሊ ቁል በል ሃዚሂ ይቺ የማስተምራችሁ ይህ አሁን ያለንበት ሰቢሊ የኔ መንገድ ነው። አድዑ ኢለላሂ ዐላ በሲረቲን አና ወመን ኢተበዐኒ እኔ ወደ አላህ ጥሪ አደርጋለሁ በእውቀት ላይ ሁኜ። ዐላ በሲራ ማለት ዐላ ዕልሚን ወማዕሪፈቲን ወቁድረቲን ወኺብረቲን አነ ወመን ኢተበዐኒ እኔም እኔን የሚከተልም በእውቀት ላይ ሆኖ ዳዕዋ የሚያደርግበት መንገድ ይሄ ነው በላቸው። ወሱብሓነላህ ለአላህ ጥራት ይገባው። ወማ አነ ሚነል ሙሽሪኪን። ሰቢሉ ረሱል ሰለላሁ ዐለይሂ ወሰለም يقول الله سبحانه وتعالى لرسوله صلى الله عليه وسلم إلى الثقلين الإنس والجن آمرا له أن يخبر الناس أن هذه سبيله أي طريقته ومسلكه وسنته، وهي الدعوة إلى شهادة أن لا إله إلا الله وحده لا شريك له، يدعو إلى الله بها على بصيرة من ذلك ويقين وبرهان، وهو وكل من اتبعه يدعو إلى ما دعا إليه رسول الله على بصيرة. እሳቸውንም ተከትሎ የእሳቸውን ትምህርት አስተምራለሁ የሚል እሳቸውም በእውቀት ላይ ተመስርተው ነው ትምህርት የሚያስተምሩት ነው። እውቀት የሌለው ሰው ትምህርት አያስተምርም። ወማ አነ ሚነል ሙሽሪኪን እኔ ከሚያጋሩት ሰዎች አይደለሁም። ሱብሃንአላህ። أنزه الله وأجله وأعظمه وأقدسه عن أن يكون له شريك أو نظير أو عديل أو نديد أو ولد أو والد. ለአላህ ስብሓነሁ ወተዓላ ደጋፊ፣ ረዳት፣ አማላጅ፣ ልጅ፣ አባት፣ ሚስት፣ ሚኒስተር፣ አማካሪ አለው ከማለት የጠራ ነው። ሱብሓነላህ። ወማ አነ ሚነል ሙሽሪኪነ ብሂ ወማ አርሰልና ሚን ቀብሊክ ካንተ በፊት አላክንም ኢላ ሪጃለን ወንዶችን እንጂ ሴት አላክንም። መልእክተኛ ሴት የለንም። ኢላ ሪጃለን ኑሒ ኢለይሂም ወደ እነሱ የምናወርድላቸው የሆነ ሚን አህሊል ቁራ ከየመንደር ባለቤቶች ከተለያዩ ቦታዎች በሆነ ሀገር ላይ የሚኖር አንድ ሰው መርጠን ነው የምንልከው። መልመሲሑ ብኑ መርየም ኢላ ረሱሉን قد خلت من قبله الرسل እንዳለው ኢሳ አይደሉም ከፊት ለፊታቸው ብዙ ነብያቶች ያለፉበት ነብይ እንጂ የተለየ ኸልቅ አይደለም። ሙሐመድም እንዲሁ። أفلم يسيروا في الأرض ለመሆኑ ሰዎች በምድር ላይ አይጓዙምን? ለምን አልሄዱም? فينظروا كيف كان عاقبة الذين من قبلهم ከነሱ በፊት የነበሩ ሰዎች መጨረሻቸው ምን እንደሚመስል ያዩ ዘንድ ለምን አልተንቀሳቀሱም እና ታሪክ አልጠየቁም? ولدار الآخرة خير للذين اتقوا ولدار الآخرة የአኺራ አገር خير للذين اتقوا እኒያ ለእነዚህ አላህን ለሚፈሩ ሰዎች የተሻለ ነው። أفلا تعقلون አይገባችሁምን አታውቁምን ይላል አላህ Subhanahu Wa Ta'ala። ليس في النساء نبية በሴቶች ውስጥ ነብይ ገሌት ነብይ የተባለ የለም። ወኢነማ ፊህነ ስዲቃት ስዲቃቶች አሉ። ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة كانا يأكلان الطعام صديقة ብሏቸዋል። መርየም ስዲቃ ነች፣ ዓኢሻ ስዲቃ ነች። ስዲቃዎች አሉ ግን ነብያት የሉም። ወአውሐይና ኢላ ኡሚ ሙሳ አን አርዲዒህ አውሐይና ብሎ የሙሳን እናት ወህይ ያወረድን ይላል። ግን ወህይ ያወረድን አውሐይና የሚል ቃል እኮ ወአውሐይና ኢላ ነሕል አን ኢተኺዚ ሚን አልጅባሊ ቡዩታ ይላል። ነሕል ነብይ ናት እንዴ? ነሕል ንብ አይደል? ስለዚህ አውሐይና ማለት አሳወቅ ነው፣ ልባቸው ላይ ጣልንላቸው ለማለትም ይጠቀመዋልና ሴት ነብይ የለም፣ የሴት ነብይ የለም። ما أرسلنا من قبلك إلا رجالا أي ليسوا من أهل السماء كما قلتم. وهذا القول من ابن عباس يعتدل بقوله ما أرسلنا قبلك من المرسلين إلا إنهم ليأكلون الطعام ويمشون في الأسواق. الأنبياء من البشر لا من الملائكة ሰዎች ናቸው ለማለት። وما جعلناهم جسدا لا يأكلون الطعام وما كانوا خالدين ثم صدقناهم الوعد فأنجيناهم ومن نشاء وأهلكنا المسرفين. أفلم يسيروا في الأرض فينظروا كيف كان عاقبة الذين من قبلهم. بل الآية أفلم يسيروا في الأرض فتكون لهم قلوب يعقلون بها ልባቸው በደንብ እንዲያውቅ ይችል ዘንድ ይመራመሩ ዘንድ ለምን ሄደው ዙረው አላዩም ይላል። حتى إذا استيأس الرسل መልእክተኞቹ ተስፋ በቆረጡ ጊዜ ወዘኑ أنهم قد كذبوا በቃ ከዚህ በኋላ እኛ የሚከተለን ማንም የለም ብለው ያስተባበላቸው መሆኑን ሲጠራጠሩ ጃአሁም ነስሩና የኛ ድል መጣላቸው ይላል አላህ። እንግዲህ ነቢያቶች በተደረገው ነገር ሁሉ በዳዕዋቸው ሁሉ ታግለው ታግለው የሚከተላቸው ሰው ሲያጡ ይደነግጣሉ። በቃ እንግዲህ የኛን መልእክት የሚቀበል ማንም የለም ማለት ነው ብለው ተስፋ ወደ መቁረጥ ሲቀርቡ ظنوا أنهم قد كذبوا የመጨረሻ ከዚህ በኋላ የሚያምን እኛ ጋር የለም ብለው ሲመጠራጠር ሲጀምሩ ጃአሁም ነስሩና ይመጣል። ፈኑጂየ መን ነሻ በዚያን ጊዜ የኛ ድል ሲመጣ የምንፈልገውን ነፃ እናወጣለን። ወላ ዩረዱ በእሱና አኒል ቀውሚል ሙጅሪሚን ቅጣታችን ግን ከነዚያ ከአመፀኛ ሰዎች በፍጹም ወደ ኋላ አይመለስም አለ አላህ። ለቀድ ካነ ፊ ቀሰስህም ዕብረቱን ሊኡሊል አልባብ የነቢያቶችን ታሪክ በማውራት في خبر المرسلين مع قومهم وكيف نجينا المؤمنين وأهلكنا الكافرين ሙእሚኖችን ነፃ አውጥተን ካፊሮችን እንዴት እንዳሰመጥናቸው እንደቀጣናቸው በተለያየ ቅጣቶች እንዳ አሳረግናቸው ታሪካቸው ማወቅ عبرة لأولي الألباب አእምሮ ላላቸው ሰዎች ትምህርትና ግንዛቤ ያለው። ما كان حديثا يفترى ቁርአን የሚቀጠፍ ውሸት አይደለም። وما كان لهذا القرآن أن يفترى من دون الله ولكن تصديق الذي بين يديه ከሱ በፊት የነበሩ መጽሐፍቶቹ ማረጋገጫ ነው ተውራትና ኢንጂልን። وتفصيل كل شيء ለሁሉ ነገር ማብራሪያ ነው። وهدى ቀና መንገድን ማሳያ ነው። ورحمة لقوم يؤمنون ለሚያምኑ ሰዎች ደግሞ ረሕመት ነው። በአላህ Subhanahu Wa Ta'ala ለሚያምኑ ሙቶ መነሳት አለብን ለሚሉ ሁሉ ረሕመት ነው ቁርአን እንጂ የተቀጠፈ አይደለም ይለናል። ረሕመትነቱ ምንድነው? ማንበቡ ረሕመት ነው። የሚነግረን ታሪክ ረሕመት ነው። ከዚያ በኋላ ደግሞ እሱን በመቅራት የሚገኘው ጀነት ደግሞ የረሕመት ረሕመት ነው። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.